ውስጥ ናቸው። በቀን ሶስተኛ ሰዓት ነው። ኦኤምኤን 24 hours ነው ዛሬ ለቅሶ ላይ ያለው፣ እያለቀሰ ነው። ምክንያቱም የኦኤምኤን አባት ሊሞት ነው ተብሏል። የኦኤምኤን አባት ሞቶ እንዴት ኦሮሞ ተኝቶ ያድራል እያሉን ነው። ለጠሩት ጥሪ ጋዝ ማርከፍከፊያ ጀዋር ሊሞት ነው፣ መርዝ አብልቶታል መንግስት። እንዴት ጀዋር ታስሮ እንዴት ጀዋር ሊሞት ብሎ እናንተ ቤት ተኝታችሁ ታድራላችሁ ኦሮሞ? ይሄ መንግስት የኦሮሞ ጠላት ነው። የኦሮሞ ጠላት የሚሆነው እነሱ ሆዳቸው ሲሞላና እነሱ ሆዳቸው ሲጎድል ነው። እነሱ ሆዳቸው በሞላ ቀን የኦሮሞ ጠላት አልነበረም አብይ አህመድ። የዛሬውን ጥሪ 12 12 ብለው የሚጠሩት ጠሪዎች ወያኔዎች እንጂ የኦሮሞ ህዝብ አይደለም። ኦሮሞ ህዝብ ትግሌ ተበላ፣ ትግሌ ወደቀ፣ ትግሌ ስህተት ውስጥ ነበር ከተባሉ እነዚህ ናቸው ለአብይ ሸጦ የተመለሱት። የመጀመሪያው የትግልን ውጤት ገደል ውስጥ ከተውት ከሆነ ብለን የምናምነው እነዚህ አካላቶች ናቸው። ምክንያቱም ለውጥ ሲመጣ ለውጡን እንዴት መቆጣጠርና መከታተልና ማስኬድ ሲገባቸው በአስተሳሰብና በሆዳቸው ተሸንፈው ለራሳቸው ስልጣን እናገኛለን ብለው ባሰቡበት ወቅት የህዝቡን ትግል በመቃኘትና በመከታተል ወይም በመጠበቅ ወደሚፈለገው ካለመውሰድ ለአብይ ገንዘብ ከሸጡም እነዚህ ናቸው። ዛሬ ጀዋር ጥሪ ጠሩ 12 12 ብለው፣ ምክንያቱም በእነዚህ ሀሳብ የሚወጣ ህዝብ እንደሌለ ተረድተውታል። የሚያዳምጣቸው ሰው እንደሌለ ተረድተውታል። በወያኔ መልእክተኞች እንደሚንቀሳቀሱ ህዝቦች አውቀዋቸዋል። ለዚህ ለጥሪ ጋዝ ማርከፍከፊያ ጀዋር ከእስር ቤት ድራማ እንዲሰራ ተፈለገ ማለት ነው። እስከ ዛሬ አልታመመ፣ እስከ ዛሬ አልተነጠሰ፣ መልካም ሁኔታ አያያዝ ላይ ነኝ ያለዋል ብለዋል ጀዋር መሐመድ ብሎ ጠበቃው በተናገረበት ጊዜ ያልታመመ ሰው 12 12 12 ጠብቆ በሚካኤል ቀን መታመሙ ወይም በምኒልክ ልደት ቀን መታመሙ ይሄ የሚኒልክ አምላክ ይሆናል እንጂ ተቅማጥ ያመጣበት ይሄ የእናንተ ጥሪ ድራማ አይመስለኝም በምንም ተአምር። 12 12 12 የሚኒሊክ ልደት ነው የተወለዱበት። 12 12 ሚካኤል ነው። ጀዋር የታመመዎችን ቀን ጠብቆ ለእናንተ ጥሪ ጋዝ ማርከፍከፊያ በሉ ታምሜያለሁ ብያለሁ ልሞት ነው ሲያስታውከኝ ነው ያደረው። ልክ ሕዝቅኤል ገቢሳና ኢታና ተቅማጡንና ትውከቱን ፖፖ ከስሩ አውጥቶ ሲደፉ እንደነበረ ነው የሚያወሩት። እውነት እነሱ ጋር ብቻ እንዳለ፣ ኦሮሞ በእነሱን ትንፋስ ብቻ እንደሚተነፍስ፣ ሌላው አካል ማሰብ እንደማይችል ጭንቅላት ሰውን ሲጎትቱ የሚታይ ነው። ይሄ ቪዲዮ ምናልባት delay ሊደረግ ይችላል። 3 ቀን ሆኖኛል። ቪዲዮ post ከቀረጽኩ በኋላ ልክ ስዘጋው ቪዲዮ አይሰራም፣ delete ነው የሚለኝ። ስለዚህ maybe download እያደረጋችሁ የምትሰሙት ካላችሁ ተባበሩ። ምክንያቱም ችግሩን አላወቅኩም ምን እንደሆነ። ልክ ቪዲዮ ቀርጬ አሁን ከትናንት ወዲያ ዛሬ የቀረጽኳቸው ቪዲዮዎች ሄዳችሁ ቢታዩ የለም። ምን እንዳጋጠመኝ አላቅም። ግን ትግል ይቀጥላል። ምንም ይሁን ኦንላይን የሰማችሁ ትሰሙታላችሁ። ቪዲዮውን የማሰሙ ሰዎች ካላችሁ ነው የማሰሙት። ስለዚህ አሁን እኛም አገር አለን፣ እኛም ሰው አለን፣ እኛም ህዝብ አለን። እናንተም ዳስፖራ ነው የምትኖሩት፣ እኛም ዳስፖራ ነው የምንኖረው። እናንተ ህዝብ ሰልፍና አመፅ ወጣ ያላችሁ ቦታ እኛ ሰላም ነው እያሉ ነው። ለእናንተ የሚነግሩት እነማን ናቸው? እኛን የሚነግሩን እነማን ናቸው? በእናንተ ስሜት፣ በእናንተ አስተሳሰብ አራት ጊዜ ህዝባዊ አመፅ ጠራችሁ። Nothing የለም። Maybe ጀዋር ሞቷል፣ ታሟል፣ ተቅማጥ ይዞታል፣ ሊሞት ነው። ቄሮ የኦኤምኤን አባት፣ የቄሮ አባት፣ የትግል አባት፣ ኦሮሞን አምኖ ለኦሮሞ ብሎ ገብቶ በእነዚህ አጫሉን በበሉት እንዴት ጀዋር ሊበላ ነው ይላል። አጫሉን የበላችሁትማ እናንተ ናችሁ። አጫሉን የበላችሁትማ እናንተ ናችሁ። ከወያኔ ጋር ናችሁ። የአጫሉን ሬሳ ይዛችሁ ቤተ መንግስት ለመግባት የፈለጋችሁ እናንተ ናችሁ። አጫሉን መንግስት ቢበላው አምቦ ተኝታ አታድርም አንድ ቀን። አምቦ ህዝብ ብልህ ህዝብ ነው። አምቦ ህዝብ መንጋ ህዝብ አይደለም። አምቦ ህዝብ ያስተውላል። አምቦ ህዝብ ያውቃል። ማን አጫሉን እንደገደለ ስለሚያውቅ ነው የኦነግን ባንዲራ ከሬሳው ላይ ጎትቶ trash ውስጥ ወርውሮ ልጁን ቀብሮ እያለ ያለው ማን እንደገደለው ስለሚያውቅ። እናንተ ግን አስገድላችሁ ቢሳካላችሁ ሬሳውን ተሸክማችሁ ቤተ መንግስት ገብታችሁ የአጫሉን ሬሳ ቤተ መንግስት አጥር ስር ልትወረውሩት ነበረ። ዛሬ አጫሉን አስበልተን ጀዋርም ዳግም አስበልቶ ኦሮሞ ተኝቶ አይገባ። ኦሮሞ ለኢታና ነው የተወለደው። ኦሮሞ ለሕዝቅኤል ገቢሳ ጉዳይ ነው የተወለደው። ኦሮሞ ለያያ ጉራጌው ነው የተወለደው። ኦሮሞ ለጸጋዬ አራርሳ ነው እንደ የተወለደው? ኦሮሞ ለከዲር ኤረሞ ነው የተወለደው? ኦሮሞን ህዝብ ትግል የሸጣችሁማ ትግል ገደል ከገባ እናንተ ከኦሮሞ ፖለቲካ ውስጥ exit ነው ማድረግ ያለባችሁ። ምክንያቱም ተሸውዳችኋል፣ ህዝብ ሸውዳችኋል። ለምን ብላችሁ? ለስልጣናችሁ፣ ለሆዳችሁ፣ ለሆነ ነገር ብላችሁ ትግሉን እንዴት መቋጨት እንዳለባችሁ የማታውቁ ነው። ነገም ዋጋ ይክፈል ሌላ ህዝብ። ለእናንተ ኦሮሞነት የተሰጠ አንተ ቤተ መንግስት ብትገባ ኖሮ ለአንተም ይሄንኑ ነው የሚሉህ። ምክንያቱም ስልጣን የሚፈልጉ ቡድኖች ስልጣን ላይ ለወጣ የሚከሱት ክስ ቻርጅ ነው፣ የክስ ቻርጅ ነው። እየሰማን እንስማቸው እስኪ ትንሽ ከነሱ ወሬ እየወሰድን።
Naasuu guddaa uumeera. Profeesar Isqeel, gara keen dhufaa jira.
ፕሮፌሰር እስቄል ወደ አንተ ነው የምመጣው።
Ilaaltee hordofteetta.
ተከታትለሃል።
Maalidha wanti inni agarsiisu?
ምን ያሳያል ይሄ ጉዳይ?
Boriif waamamee jiru.
ለነገ የተጠራው ጥሪ Hiriirris ሰልፍስ ዛሬ ተጀመረ።
Hiriirris har'a eegalamuunsaa.
የት?
Lammaffaa immoo tarkaanfii gara jabinaa jarri namarratti fudhataa oolte.
ያ ሰዎቹ በጭካኔ እርምጃ እየወሰዱ ነው የዋሉት።
Akkamittiin itu hubatama waan?
እንዴት ነው የሚታየው ይሄ ነገር? ወያኔውን ስሙት።
Sagaleen kee cufaadha.
ስልጣን ፍለጋ ገብቶ ስልጣን ያልተሰጠው የአዲስ አበባ ዩኒቨርሲቲ ፕሮፌሰር ለመሆን የገባው ስላልተሰጠው አፉን አጣሞ ያወራል። ስሙት።
Isarraati yoon ka'e mootummaan kun wanni hafe wanni isaa hin jiru.
ከዛሬው ከተነሳው የቀረው የለም። ይሄ መንግስት
Mootummaan wanti tokko wanti isaa hafe bulchuu hin dandeenye.
ምንም የቀረው ነገር የለውም። መንግስት አገር ማስተዳደር አልቻለም።
Alaa muummichi ministeeraa kan inni dhagahuu hin barbaanne.
ሚኒስቴሩን መስማት የማይፈልገው
Hin dandeenye, biyya bulchuus hin beeku.
አገር ማስተዳደር አያውቅም። እስቄል ነው የሚያውቀው።
Inni kan inni jiraatu gidduu gidduu sana himan guyyaa guyyaatti gammadee.
እዛች እዛች የሚያስደስተውን ነገር መስማት ነው የሚፈልገው።
Adeema. Uummanni biyya kana keessa jiru maalidha? Maaltu maalidha gaaffiinsaa ka jedhu hin beeku.
ህዝቡ ምን ይጠይቃል? ህዝቡ የአንተን ስልጣን ጥማት አይደለም የሚጠይቀው።
Warra kaleessa sila dubbadhee ni jira. Namoota warra bara Dargii yaadattu miti, jalqaba jalqaba.
የደርግ
Jalqaba. Namni biyya kanaati waammate Kaasaa Kabbadeeti.
ካሳ ከበደን ነው የጠራው በመጀመሪያ ጊዜ የደርግ ባለስልጣን።
Xayyaara Itoophiyaa business class bitee fi waamee.
Business class አሁን ስሙት ቅናተኛውን እዚች ላይ ላውራ። ይሄ ሰውዬ መጀመሪያ የጠራው ይላል ካሳ ከበደን ነው፣ የደርግ ባለስልጣን። የትኬት ቆርጦለት class first class ትኬት ቆርጦለት የገዛው እሱ ነው። እሱ ነው የእሱ አማካሪ ነው የሚለው። ይሄ በአይምሮ የደነዘዘ የስነ ልቦና ክሽፈት የደረሰ ፕሮፌሰር ውሃ ውስጥ ነው ኦሮሞ የወጣው ያለ ትናንትና የራሱን research የሰራ ወለጋ የአማራ መሬት ናት ብሎ በዛ ጊዜ ያኔ በወያኔ ጋር በሚያደግድግ ጊዜ የጻፋቸውን ጽሁፎች ሄዳችሁ ይሁ ያኔ በዛን ወቅት ልጁ ሲያስመርቅ የፌዴራል አምባሻዋን ባንዲራ አድርጎ ያስመረቀ ሰውዬ ዛሬ ከሚስቱና የራሱ ህይወት ሲመሰቃቀልበትና ሮጦ ገብቶ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ለመሆን አሰፍስፎ የገባው ሰውዬ ያቺ ሹመት ሲያጣ ኦሮሞ በሙሉ ተክዷል ይለናል።
ኦሮሞ በሕዝቅኤል ስሜት፣ ኦሮሞ በሕዝቅኤል ጥያቄ፣ ኦሮሞ በሕዝቅኤል ስራ ማግኘት አይደለም የሚካደውና የሚሸመው። እናንተ ለኦሮሞ የጥፍርን ያክል ያላረጋችሁትን ዶክተር አብይ አድርጓል። ለምሳሌ እናንሳ። የካጂዎች ባህሪ እንዲህ ነው። የካጂዎች ባህሪ ለምሳሌ ኮሎኔል ማን ነው የወያኔው ከእስር ቤት የመጣ ኮሎኔል ቢኒያም። ኮሎኔል ቢኒያም ዶክተር አብይን ego ሲተነትን ነበረ እስር ቤት ከገባ በኋላ። መጀመሪያ ኮሎኔል ቢኒያም ዶክተር አብይ ኢንሳ በሰራ ዘመን ከኢንሳ ሰርቶ ስራውን ሲለቅ ለዛ ላሉ ሰራተኞች መደመርን እንዴት እንደሚያስተምሩ እያስተማረ አገር መምራት፣ ቢሮ መምራት፣ ኃላፊ መሆን እንዴት እንደሆነ ዶክተር አብይ የዛሬ 12 ዓመት በፊት ኮሎኔል ቢኒያም ከቢሮአቸው ሽኝት ሲያደርጉለት አብይ አህመድን ልቀፈው ይፈቀድልኝ ብሎ የለመነበት ቪዲዮ አይናችን እያየ ለማቀፍ ፍቃድ ጠይቆ ሽልማት ሰጥቷት ኢንሳን ደህና ዋሉ ብሎ ሁላችሁም ተደመሩ፣ አብራችሁ ስሩ፣ አገር መምራት ማደግ የምንቻለው ስንደመር ነው ብሎ የዛሬ 12 ዓመት ገና ኢንሳን ለቆ ሲወጣ ልቀፈው አብይን ብሎ በአደባባይ በቪዲዮ አይተን አቅፎ ከኢንሳ አብይ አህመድ ከሸኘው በኋላ ኮሎኔል ቢንያም እና አብይ ተገናኝቶ አያውቁ። ተገናኝቶ አያውቁ። እሱ ከኢንሳ ከለቀቀ በኋላ ያ የኢንሳው ዳይሬክተር የነበረው መቀሌ የጠፋው ኮሎኔል ጋር ኢንሳን ስለበሉ ስለሰረቁ በሕግ እንዲጠየቅ አደረገ ሚኒስቴር ከሆነ በኋላ። ምክንያቱም የለፋበትን ልጁን ገንዘቡን ጥርግ አድርጎ እንደበሉ መስሪያ ቤቱን ስለሚያውቅ በሙስና ተከሰሰ። ኮሎኔል ቢንያም ከእስር ቤት ሲወጣ ስለ ego ና ስለ super ego ሲያወራን ነበር። አብይ አህመድን ከመስሪያ ቤቱ ሸልሞ የሸኘው ሰውዬ የት አግኝቶት ነው የቅናት መንፈስ ካልሆነ በስተቀር አብይ አህመድ ያለውን የስነ ልቦና ችግር ያየው? የስነ ልቦና ችግር ቢኖርበት አንዴ ልቀፈው ብለህ ቪዲዮውን ለታሪክ ባላስቀመጥክ ነበር። አብይ አህመድ ጠቅላይ ሚኒስቴር እሆናለሁ እየነገረ እያማከረ ኦፕሬሽን ሰርቶ ፈንጅ ወረዳ ነቃቅሎ ስሜቱን አስተካክሎ prime minister መሆን እችላለሁ እያላችሁ ዶክተር ተምሬ ዶክተር እሆናለሁ አይደለም እኮ ያላችሁ፣ ኢንጂነር እሆናለሁ አይደለም እኮ ያላችሁ፣ ሳይንቲስት እሆናለሁ አይደለም ያላችሁ እኮ የአገር ሚኒስቴር መሆን እችላለሁ እያለ እናንተ እንዳይሆን እንዴት እኛ እያለን ኦሮሞ ጠቅላይ ሚኒስቴር ይሆናል ብላችሁ ቀን ከሌሊት ፈንጅ ወረዳ እያጠራችሁ የእናንተን ፈንጅ ፊውዝ እየፈታ የነገራችሁን ስሜት በተግባር ሲያረጋግጥ የልጁ ብስለትና እውቀት ማንነት ማረጋገጫ ማወቅ ነው ያለባችሁ እንጂ የቅናትና የፍርሃት ችግር ያለበት ሰው ነው ብለህ ማውራት ከንዴት፣ ከብሽቀት፣ ከተሸናፊዎች የሚነሳ ማንነት ነው። ይሄም ይሄንኑ ነው የሚያወራው። ይሄንኑ ነው የሚቃዠው። የዶክተር አብይ ብቃት ቢኖራቸው ኖሮ ህዝብን አታግለው ታግለው ቤተ መንግስት ይገቡ ነበረ። ማልቀስ አያስፈልጋቸውም ነበር። እውቀት ስለሌላቸው ወያኔ ስትፈርስ ጭንቅላት ቢኖራቸው ከአብይ አህመድ ጋር ሳይደራደሩ ሮጦ ጫት ለመቃም አይሄዱም ነበር። ያኔ ሚሊኒየም አዳራሽ ወሮ ወሸባ የሚባለውን ሰርግ ትተው በየአገሩ እየዞሩ ገንፎ እየበሉ እርጎ እየጠጡ በቆሎ እየጋጡ ቪዲዮ post ከማድረግ ይልቅ የበሰለና የሰከነ ፖለቲከኛ ቢሆን ሰርገኛ ከሰረክ በኋላ ዕቃን ሰብስበህ በአግባቡ ሳታስቀምጥ በቃ አግብቻለሁ ብዬ በየሜዳው አትሮጥም።
ሙሽራህን በአግባቡ ቄ ታላምዳለህ። እናንተ ግን አንዴ አግብተናል፣ ስልጣን በእኛ እጅ ነው፣ ካሁን በኋላ የሚነካን የለም ስትሉ የታገለውን ህዝብ ትግል ረስታችሁ በኡርጎና በአሬራና በገንፎ ትግሉን ቀይራችሁ አሁን አብይ አህመድ ህዝብ ክዶታል ትሉናላችሁ። የካዳችሁ እናንተ እንጂ ዶክተር አብይማ ትክክለኛው ህዝብ አልካደውም። የካደው ሆዳሙ፣ የካደው ጥቅመኛ፣ የካደው ego ያለበት፣ የካደው የወያኔ ተላላኪ ነው። ህዝብማ አይክደውም። ህዝብማ አብሮት ነው ያለው። ለዚህ ነው አራት ጊዜ ህዝባዊ አመፅ ጠርታችሁ አንድም ነገር ስኬት ሳታጡ ጀዋርን በእስር ቤት ገደላችሁት በስሜት። ትናንት ሰልፍ ጠራችሁ፣ 12 12 12 ብላችሁ ጠራችሁ። በእምዬ ምኒልክ የልደት ቀንና በሚካኤል ቀን ጠራችሁትና አልተሳካም ሁለቱም ጥሪዎች። ስለዚህ ለዚህ ጋዝ ማርከፍከፊያ ይሄንን የምታታልሉት፣ ይሄን ስሜት የምትቀሰቅሱትን በዘረኝነት ስሜት ያደገ የኦሮሞ ትውልድ እንዳለ ስለምታውቁ፣ ያልበሰለና በመንጋ የሚጮው እንዳለ ስለምታውቁ ምንድን ነው መፈልሰፍ ያለብን አላችሁ። ጀዋር አንተ ፍርድ ቤት አትሂድ፣ መልእክት ላካችሁ። ልንገራችሁ እንዴት እንዳራጋችሁ። ጀዋር አንተ ፍርድ ቤት አትሂድ፣ ዛሬ ቀጠሮ ዕለት አድርጉ። ጥሪውን ማድረግ ያለባችሁ የጀዋር ቀጠሮ ቀን ነው መሆን ያለበት። የዚህን ቀን ጀዋር ታምሜ ልሞት ነው ብለህ ተናገር። በስካይቢ ምስቴንና ልጆቼን አገናኙ ብለህ የንዛዜ ንግግር እንደተናገርክ እኛ እንናገራለን። ከዛ ኦሮሞ ቄሮ ድብልቅልቅ ብሎ አገር ያጠፋል። አንተ ሞተማ ኦሮሞ ቄሮ ገብቶ እንደማይበላ ስለሚወዱ ይህን ድራማ ተጫወትልን አሉ የተሸነፉ ተሸናፊዎች። ልክ ህዝብ እንዲያዝን ምስቴንና ልጆቼን ልጄን በስካይቢ ያሳዩ። ሚስቱንና ልጁን የሚወድ ሰው በስካይቢ ይሄን ከሚል ጥሎ አይሄድም። ወይ ሚስቱንና ልጆቹን ይዞ ወደ ትግል ጎራ ይቀላቀላል ወደ ኢትዮጵያ። የሚወደው ሰው፣ የሚፈልግ ሰው፣ ሚስቱንና ልጆቹን የሚመርጥ ሰው ቤቱንና ልጆቹን ይዞ እንደ ሌሎቹ ፈሪዎች እዚሁ ይቀመጥ ነበር። ከሚስቱ ጋር የተፋታው ከዓመት በፊት፣ ትዳሩን ከተለያየ ቆየ፣ እናውቃለን እኛ። እናንተ ግን ዛሬ የንዛዜ ነው። ጀዋር መሐመድ በጣም ፈርቷል፣ እንደሚሞት አውቋልና ሚስቱንና ልጆቹን ልታሳዩ በፌስቡክ እያለ ነው ብላችሁ አስለቃሽ ስላልቀጠራችሁ እንደ ሲያትል ላይ ያለችው ዋይ ዋይ maaloo Jawaar keenya deemuu jira ዋይ ዋይ maaloo maal jetta ree qeerroo የሚል አስለቃሽ አለመቅጠራችሁ እንጂ ለለቅሶ ትወናና ድራማ በደንብ ተክናችሁበታል። ህዝብ ግን ነቄ ነው። እኛ ደውለናል። ቆይ ላሰማችሁ አንድ ወጣት ምን እንደሚል፣ አንድ ወጣት ላሰማችሁ። የዱሮ ወያኔ ይላሉ። ከዱሮ ወያኔ ጋር የሚሰሩት እነሱ ናቸው። ቆይ አንድ ሰው ምን አለ ብዬ ጠየቅኩ። ቆይ ቆይ ላሰማችሁ። ያ ትናንትና የበላን፣ ትናንትና የሰበረን፣ በእኛ ታግለን አሸንፈን፣ አብይ ወያኔን በመስበር አልታገለም። ትናንት ሲሰብረን ትናንት ማነው ታዲያ እግሩ ነው የሳማችሁ? እናንተ ናችሁ እኮ ሮጣችሁ መጀመሪያ እግሩ ነው የሳማችሁ። አብይን እግሩ ላይ የወደቁት እኮ ለስልጣናቸው ለጥቅማቸው ብሎ መሬት ላይ ሲስሙት እዚህ መጥቶ እንኳን እንዳናየው ዣንጥላ ይዞ ፊቱን ሲከልሉ የነበሩ ሰዎች ናቸው እኮ እነዚህ። ውጪ እሱ ሲመጣ ጋቢ ሸፍነውት ሰው እንዳይጠጋ ሲያደርጉ የነበሩ ሰዎች ናቸው እኮ። እንዳነኩብን በእናታችሁ የኛ ነው ብሎ ሌላውን ኢትዮጵያዊ እንዳይጠጋ በ100 ሜትር ሲከለክሉ የነበሩ ናቸው። ለምን ብለው? ለስልጣናቸው፣ ለጥቅማቸው። ቆይ አንድ ከኢትዮጵያ አሰማችኋለሁ። በእናታችሁ ሆማንጂሩ የሚል ሰው አለ። ቆይ ቆይ ላሰማችሁ። ያው አሰማችኋለሁ።
ስሙልኝ፣
አማን ነው ሁሉ ሰላም ሁሉ ተማም።
ኢትዮጵያ ነው።
ፈያዳ።
ስሙ።
የምትሰራውን ስራ በጣም የወደድነው ነው። በርታ።
ስሙት።
አሁን እኔ የት አካባቢ መሰልኩ? ሰንዳፋ ታውቀዋለህ? እዛ አካባቢ ነው የምኖረው። ሰላም ነው፣ ምንም የለም፣ ወሬ ነው። የሚገርም ነው። አሁን ፌስቡክ ላይ እስቲ
ቆይ፣ ቄሮ የሚሉትን የቄሮን ድምፅ ላሰማችሁ፣ በደንብ ላሰማችሁ፣ በእናታችሁ በደንብ። እነሱ ብቻ ነው ኢትዮጵያ ዘመድ ያላቸው የሚነግራቸው። እኛ ዘመድ የለንም፣ ቄሮ ወጣት የለንም፣ ከዛ የምንሰማው ሰው የለም። ትሰማላችሁ። ቆይ፣ ኧረ ሱባን አላ ይላል እንትና ሲዋሽ፣ እንደ ሀብታሙ አያሌ የምጣት ጊዜ እንደሚለው ሱባን አላ ይላል ሊዋሽ ሲፈልግ ከዲር ኤሌሞ ሱባን አላ። እኔ ላሰማችሁ ቄሮ ምን እያለ እንደሆነ ከአገር ቤት አሰማችኋለሁ። እነዚህ ቱሪናፋዎች እኛ ዘመድ የለንማ።
ገብተህ ለማየት ሞክር። እስቲ እንደው ስማቸው ልጥራልህ። ሰለሞን ተካልኝ፣ አሉላ ሰለሞን፣ ፒተር በላይነህ፣ ዳዊት ከበደ፣ ሰናይት መብራቱ፣
ስሙት።
ዳንኤል ብርሃኔ።
ስሙ።
ከትግራይ ጽንፈኛ ነው የምነግርህ።
ስሙት። ቄሮ ነው።
ከኦሮሞ ያያ በሽር፣ ሹክረዲን የላኩልህ ሰውዬ እንዳለ አንድ አይነት ወሬ ነው የሚያወሩት።
ደርገጎ ነው። ያያ
የሚገርም እኮ ነው፣ የሚገርም። በጣም የሚያሳፍረው።
በ voice ነው የሚያስቀምጡት።
በቃ በገንዘብ የሰከረ ሰው መጨረሻው ይሄ ነው።
ስሙ፣ ይኸውልህ
እና
ላሰማችሁ ደግሜ።
መስፍኔ መስፍኔ አንበሳው እንዴት ነህ እባክህ? አማን ነው ሁሉ ሰላም ሁሉ ተማም። ፈያዳ።
Dargaggoo Oromoo።
የምትሰራውን ስራ በጣም የወደድነው ነው። በርታ። አሁን እኔ የት አካባቢ መሰልኩ?
Voice ነው።
ሰንዳፋ ታውቀዋለህ? እዛ አካባቢ ነው የምኖረው። ሰላም ነው፣ ምንም የለም፣ ወሬ ነው።
ስሙን አላሳያችሁም።
የሚገርም ነው። አሁን ፌስቡክ ላይ እስቲ እንደው ገብተህ ለማየት ሞክር። እስቲ እንደው ስማቸው ልጥራልህ። ሰለሞን ተካልኝ፣ አሉላ ሰለሞን፣ ፒተር በላይነህ፣ ዳዊት ከበደ፣ ሰናይት መብራቱ፣ ዳንኤል ብርሃኔ።
ቄሮ።
ከትግራይ ጽንፈኛ ነው የምነግርህ። ከኦሮሞ ያያ በሽር፣ ሹክረዲን የላኩልህ ሰውዬ እንዳለ አንድ አይነት ወሬ ነው የሚያወሩት። የሚገርም እኮ ነው፣ የሚገርም። በጣም ነው የሚያሳፍረው። በቃ በገንዘብ የሰከረ ሰው መጨረሻው ይሄ ነው።
ከኢትዮጵያ ነው ይሄ።
እና
Next voice።
ሙጣን ነው እናውቃለን። ደግሞ አሁን ቂጥ ገጠሙ። የሚገርም ነው። ለደም የሚፈላለጉ ፖለቲካ ድርጅቶች ኦነግና ህወሀት ገጥመዋል።
ስሙ።
እንግዲህ በአንድ ፖፖ ካላራን እያሉ ነው። ጥሩ ነው።
ያው ህዝብ እንደዚህ ነው የሚለው።
ያው ማን ማን አርዶ እንደሚበላው የታወቀ ነው። ኦነግ አቅም የለውም ሲጀምር። ያው ወያኔ በተንኮል ነው የፈጃቸው። አሁንም እንደዛ እያደረጉ ነው። የሚገርም ነው። ትግራይ ሚዲያ ስም ኩሽ ሚዲያ አኖሌ ምናምን የሚባሉት እንዳለ ተርኪ ኦኤምኤንም እናያለን። እዛ አካባቢ ያለው የሚገርም የሸዋ ኦሮሞ በጣም በጣም አሪፎች ናቸው። በጣም በቃ አካባቢውን የሚገርም ነገር አጫሉ የሞተ ጊዜ ራሱ ከሌላ ቦታ የመጡ ኦሮሞዎች እዛ አካባቢ ይኖሩ ነበር። የሚገርም በጀዋር ገንዘብ በወያኔ ገንዘብ ተቀምጠው ይኖሩ ነበር።
ከኢትዮጵያ ነው። ከኢትዮጵያ አልዋሽም።
እንደው ከቻልክ እችን መረጃ ለማውጣት ሞክር። ሰንዳፋ አካባቢ
ሶስተኛው voice።
ምንም ነገር የለም። በቃ ውሸት ነው የሚያወሩት። ህዝብን ለማሸበር ነው። የቆየ ፎቶ ይቀባበላሉ። የሚገርም ነው። ደግሞ fake account ኡ በጣም በዝቷል። ፌስቡክ ላይ ካየ በየ comment ኡ የሚሳደበው በየቀይ profile ያጫሉን፣ የጀዋርን፣ የበቀለን፣ በአማራውም በምኑም በቃ ከእኔ እንደው በትንሹ ታዝብ ያለው በጣም በጣም ብዙ account አለ።
ከአዲስ አበባ
እንደውም ሰሞን ከሆነ እንደዚህ ከደህንነቶች ምናምን የሚሰሩ ሰው ከ60,000 በላይ account fake account ተፈጥሯል። ለእንደዚህ አይነት ሆን purpose ሆን ተብሎ የተፈጠሩ account ኦች አሉ። Even page ኦች አሉ። አሁን ፊንፊኔ ኢንተርሴፕት ምናምን በጣም በጣም ብዙ page ኦች አሉ። በጣም ብዙ like ያላቸው ይመስላል፣ ግን ያው እነዚህ የተፈበረኩ ህዝብን ከህዝብ ለማጋጨት የተፈጠሩ ነው።
የመጀመሪያውን ልድገምላችሁ።
መስፍኔ መስፍኔ አንበሳው እንዴት ነህ እባክህ? አማን ነው ሁሉ ሰላም ሁሉ ተማም።
ስሙ።
ፈያዳ።
ቄሮ dargaggoo።
የምትሰራውን ስራ በጣም የወደድ ነው። በርታ። አሁን እኔ የት አካባቢ መሰልኩ? ሰንዳፋ ታውቀዋለህ? እዛ አካባቢ ነው የምኖረው። ሰላም ነው፣ ምንም የለም፣ ወሬ ነው። የሚገርም ነው። አሁን ፌስቡክ ላይ እስቲ እንደው ገብተህ ለማየት ሞክር። እስቲ እንደው ስማቸው ልጥራልህ። ሰለሞን ተካልኝ፣ አሉላ ሰለሞን፣ ፒተር በላይነህ፣ ዳዊት ከበደ፣ ሰናይት መብራቱ፣ ዳንኤል ብርሃኔ ከትግራይ ጽንፈኛ ነው የምነግርህ። ከኦሮሞ ያያ በሽር፣ ይሄ ሹክረዲን የላኩልህ ሰውዬ እንዳለ አንድ አይነት ወሬ ነው የሚያወሩት። የሚገርም እኮ ነው፣ የሚገርም፣ በጣም ነው የሚያሳፍረው። በቃ በገንዘብ የሰከረ ሰው መጨረሻው ይሄ ነው።
ይሄ ነው። አገር ቤት ያለ ወጣት አሉላ ሰለሞን ምን ብሎ እንደለጠፈ ላሳያችሁ። እንግዲህ አሉላ ሰለሞንዬ የቄሮ አስተባባሪ መሆኑን ላሳያችሁ። ቄሮን የሚመራው እኛ ከነጌ ጀምሮ እውነተኛ ኢትዮጵያዊ ይህን profile ለጥፉ። ይህን profile ከዶክተር አብይ ጋር መሆናችንን ይህን profile ለጥፈናል። የውላችሁ ይህንን 12 12 የሚለውን የኔ ፎቶ ላይ አለ። ሁላችሁም በዚህ ቀይሩት። 12 12 ከዶክተር አብይ ጋር መሆናችን ለጽንፈኞች የምናሳውቅበት፣ ለወያኔዎች የምናረጋግጥበት፣ ለወያኔ ጥሪ የማንገዛ መሆናችንን አልረሳንም። የልጆቻችንን ደም በሆዳምና ባንዳ ስልጣን ላጡት ጥመኞች አንንበረከክም። ህግ የበላይነት ይከበራል የሚል አሉላ ሰለሞን የጠራውን ይሁ አሉላ ሰለሞን የቄሮ መሪ አሉላ ሰለሞን ነው። እዋት አሉላ ሰለሞንን አያችሁት አይደለም? ይኸው ምንድን ነው የሚለው አሉላ ሰለሞን? አሉላ ሰለሞን ምንድን ነው የሚለው? የኦሮሞ ህዝብ በተለይ ወጣቱ የአብይ አህመድ ማንቁርት ይዞ በማንበርከክ መሪዎቹን ነፃ የሚያወጣበት ቁልፍ በእጁ ነው። ተመልከቱ። አሉላ ሰለሞን እኮ ነው እንደዚህ የሚልልን። አሉላ ነው፣ አሉላ ነው እኮ፣ አሉላ፣ አሉላ፣ አሉላ ቄሮን ይወዳል። አሉላ ኦሮሞን እኮ ይወዳል። አሉላ አቤት አቤት ሲወደን፣ አቤት ሲወደን አሉላ ሰለሞን፣ ዳንኤል ብርሃኔ ሲወዱን፣ ሲወዱን፣ ወያኔዎቹ ሲወዱን፣ ሲወዱን፣ ኦሮሞን ሲወዱን ከአንጀታቸው ነው የሚንገበገቡት አልኳቸው። እንቅልፍ አይተኙልንም። አብይ አህመድ እነ ጀዋርን በማሰሩ ወይኔ ሲያማቸው፣ ወይኔ ሲታመሙ አንጀታቸውን ነው እኮ እንስፍስፍስፍስፍ እንዲህ እንዲህ እኮ ነው የሚንሰፈስፉልን። እንደዚህ በቃ ያማቸዋል። ከውስጥ ነው የሚያምን። የኦሮሞን ህዝብ ይውላችሁ አሉላ የኦሮሞ ህዝብ በተለይ ወጣቱ የአብይ አህመድን ማንቁርት ይዞ በማንበርከክ መሪዎቹ ነፃ የሚያወጣበት ቁልፍ በእጁ ነው። ጀምሮታል፣ በደንብ ያጠናቅቋል። ድል ለኦሮሞ ህዝብ ይላል አሉላ ሰለሞን። እንዲህ ነው እንግዲህ አሉላ ሰለሞን ጥሪውን ያደረገልን በሚኒሊክ ልደት ቀን ነው። ሆን ተብሎ እኮ ነው ሴራ፣ ሆን ተብሎ፣ ሆን ተብሎ የሚኒሊክ ቀን። የእኛዎቹ መንጋዎች ቀኑን እንኳን አይለዩም። 12 ማለት ምንድን ነው? 12 12 12 ምንድን ነው? 11 11 ለእጄቶ ሆነ፣ ያ ሁሉ ሰው አለቀ። 12 12 12 ሚኒሊክ የተወለዱበት ቀን፣ በሳቸው ቀን እናንተ ልደቱን ትወዱታላችሁ። ለካ ውሸታችሁ ተነቃባችሁ። ሚካኤልስ የለም? ሚካኤል እኮ አለ ሊቀ መላእክት። በዕለቱ እንዴት ኦሮሚያ ክልል ደም ለማፍሰስ ትጠራላችሁ? የማይተኛ የማያንቀላፋ አምላክ የለውም እንዴ ኦሮሚያ ክልል? ክርስቲያን የለበትም እንዴ ኦሮሚያ ክልል? በኢየሱስ ክርስቶስ በመልአኩ ቅዱስ ገብርኤል የሚያምን ኦርቶዶክስ አማኝ የለም እንዴ? ጽላቶቹ በኦሮሚያ ክልል የለም? ምን ብትንቁን ነው በዕለተ ቀኑ ኦሮሚያ ክልልን ለደም መሬት ለማድረግ የምታስቡት? በወያኔ ድራማ መጠራቱን የምታውቁት በዚህ ነው። ህዝብ ግን ቄሮ የሚለውን ሰማችሁ አይደል? አሰማችሁ። ይሄ ጠማማ ስሙት፣ ስሙት፣ ትንሽ እንስማው አይደል? ያልቅሱ፣ ለቅሷቸውንም እያጣጣምን፣ ምክንያቱም ስሟቸው።
Kaleessa waa agarsiisaa turan.
ትናንት የኢትዮጵያ ልክ
ልክ jedhaniitiin ijaaraa jirraa, lafa bashannanaa ijaaraa jirraa jedhanii konkolaataa irraa bu'anii akka nama tour guide yookiis bashannana agarsiisu akka sanatti agarsiisaa turan muummichi ministeeraa.
ንዴት
Lafti sun kanaan dura warri bashannanaa barbaadan mana haala irratti ijaarrannaa jedhanii humnaan fudhachuu
የውላችሁ የውላችሁ የአብይ አህመድ ከመኪና ወርዶ የመዝናኛ ቦታ ያሳየናል። አረሩ እኮ፣ ቀኑ፣ አበዱ፣ በሰጫቸው። ምን ያድርጉ? ቅናት፣ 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 ቅናት ነው። አይሆንም። ልጁ እኮ በእንዴት እንደሚበልጣችሁ ብታውቁት፣ አንተ ዶክተር እሆናለሁ ብለህ ተምረህ በስለትም አይሳካልም። የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ የወያኔ ፈንጅ ወረዳ ቆራርጦ እየሰበሰበ መደመርን አስተምሮ መቀነስን ቀንሶ ከሚደመሩት የሚቀነሱት መደመር ሲኖር መቀነስ አለ። የምትቀንሰው የማይረባውን ነው፣ የምትደምረው የሚመቸውን ነው። ደምሮ ቀንሶ አካፍሎ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ተመኝቶ የሆነ ሰው የኢትዮጵያን ብልጽግና አረጋግጣለሁ ብሎ የማያረጋግጥበት ምክንያት ምንድን ነው? እስኪ ንገሩ። የኢትዮጵያ ጠቅላይ ሚኒስቴር መሆን ነው የሚከብደው? እናንተ በቡድን በደቦ እንኳን የእናንተ ፖለቲካ ፓርቲ አሸንፎ አገር መግዛት አልቻለም፣ አልቻለም። 50 ዓመት 100 ዓመት እንደ አብይ አህመድ መሪ ኦሮሞ ቢኖረው ኖሮ እንዴት አድርጎ የእናንተ የፖለቲካ ፓርቲ አሸናፊ ይሆን ነበር? ሰው የለባችሁም ማሰብ የሚችል። እሱ ግን ብቻውን ጠላት ውስጥ ቁጭ ብሎ ከትግራይ ውጪ ጠቅላይ ሚኒስቴር መሆን አይታሰብም ተብሎ በሚታሰብበት አስተሳሰብ ውስጥ ለነ ኮሎኔል ቢንያም እኔ እኮ ጠቅላይ ሚኒስቴር እሆናለሁ ይሄንን እወቅ እያለው እየነገረው በመርዝና በጥይት እንኳን እንዴት ትመኛለህ ብሎ ይገለኛል ብሎ ሳይፈራው እየነገረው ጠቅላይ ሚኒስቴር ሆኖ እስር ቤት የወረወረ መሪ፣ ይሄ እውቀትና ብቃቱ ነው እንጂ የሚደነቀው እንዴት ይናቃል ይሄ ሰው? አሁን ጠቅላይ ሚኒስቴር ሆኗል። ሁሉ ታንኩ በእጁ፣ ባንኩ በእጁ፣ ሁሉ ነገር በእጁ። ኢትዮጵያን ብልጽግና ማረጋገጥ ለቅናተኞች አዲስ አበባን ሲያይ ይኸው የመዝናኛ ቦታ ነው እሱ የሚያሳየን ይላል። ታዲያ የሲኦል ቦታ ያሳይህ እንዴ? ምን እንዲያሳይ ፈለግ? ምን አይነት ቦታ እንዲያሳያችሁ ነው? ጫት መቃሚያ እንደዚህ ጫት በጭንቅላት ተሸክመ እንደተነሳው አይነት ፎቶ እንዲያሳይ ፈለግ? አሬራ እንደዚህ እየጠጣ ፎቶ እንዲያሳይ ነው የፈለግከው? ገንፎ እየበላችሁ የተሻማችሁ መታየት ነው የፈለጋችሁት? ነውራችሁን እንኳን እኮ ስትለጥፉ ነው የነበራችሁት እናንተ። ሰው ሞቶ የመጣውን ለውጥ እናንተ እኮ በስጋና በጫትና በሴት ነው የቀየራችሁት። አብይ አህመድ እኮ ጠቅላይ ሚኒስቴር ሲሆን ልማትና ፕሮጀክት ታሳያችሁ እንጂ ጫት እየቃመ ገንፎ እየበላ እኮ ቪዲዮ አልቀረጸና አልለጠፈልንም። ጠቅላይ ሚኒስቴር እሆናለሁ ሲል ልማት አለማለሁ እንጂ ቤተ መንግስት ቁጭ ብዬ ገንፎ እየበላ ፎቶ ፖስታለሁ አላለም። እናንተ እንኳን ይሄን ጅብ ፊት ይዛችሁ ፎቶ ተነስታችሁ ስትለጥፉ ሞዴል የመሰለ ሰውነት ያለው፣ ፊት ውበት ያለው፣ የአባ ጁፋር ቁንጅና የያዘ ሰው፣ የኃይለ ሥላሴን የልጅነቱን ፊት የያዘ ሰው ፎቶ ተነስቶ ቪዲዮ ቢለጥፍ ዓለም ላይ ያኮራላል። ኢትዮጵያ የሚያምር ጠቅላይ ሚኒስቴር አላት። ከአፍሪካ ቢወዳደር በቁንጅና አንደኛ የሚወጣ ጠቅላይ ሚኒስቴር እኮ ነው። በቁንጅና ውድድር አፍሪካ መሪዎችን ብታወዳድር አብይ አህመድ በቁንጅና አንደኛ የሚወጣ መሪ ነው። በወጣትነት አንደኛ የሚወጣ መሪ ነው። በ Bible ና በቁርአን ሰባኪነት አንደኛ የሚወጣ ነው። በወታደር አንደኛ የሚወጣ ነው። በቴክኖሎጂ እና information አንደኛ የሚወጣ ሰው ነው ዶክተር አብይ አህመድ። እንዴት ነው እናንተ እሱን ልትንቁት የምትችሉት? ምድረ ማገዶ ፊት አብይ አህመድ እኮ እንደኔ ነው ቆንጆ። እኔን እዩኝ እስኪ፣ አላምር? ይህን ፊት እዩ፣ ይህን ፊት እዩ። ያው ጠማማ አላማ ወተተ Afaan Oromoo jettee jirta. Isaanin eeguun dirqama. Akka kanaan dura jedhametti waan bilxiginnaan hojjettee jette እንዲህ አይነት የተጣመመ ቆርቆሮ ፊት እንኳን ገንፎ እየተሻሙ ፎቶ ሲለጥፍ አልነበረም እንዴ? ጫት ተሸክሞ ራሱ ላይ አድርጎ ፎቶ ሲለጥፉብን አልነበር እንዴ? አሁን ቪዲዮ ይቀረጻል፣ ፎቶ ይነሳል፣ የመዝናኛ ቦታ ሄዶ ይሉናል።
እሱ እኮ ጠቅላይ ሚኒስቴር እሆናለሁ ብሎ ለወያኔዎች እየነገራቸው ፈንጅ ወረዳ ውስጥ ቆሞ ዓላማውን ያሳካ ምርጥ ልጅ እኮ ነው። ይሄ እኮ ሊደነቅ ይገባል። እንዴት ሰው ፈንጅ ውስጥ ቆሞ እኔ እኮ እናንተን አውርጄ ጠቅላይ ሚኒስቴር እሆናለሁ፣ መለስ ዜናዊን አውርጄው እኔ እኮ አባታቸውን ንጉሳቸውን መላካቸው እያለ እኔ ጠቅላይ ሚኒስቴር እሆናለሁ ብሎ የሚመኝ ሰው ሰምተው አይምሯቸውን እኮ ሰርቋቸው ነው እኮ ልጁ። ይሄ እውቀት እኮ ነው፣ ይሄ ችሎታ ነው። እንዲህ አይነት ሰው ማድነቅ ነው የሚገባ እንጂ በልጅነት ጠቅላይ ሚኒስትር መሆን የተመኘ እሱ ጥማቱ ስልጣን ነው። ታዲያ እናንተ መንግስተ ሰማያት ነው ተመኝታችሁ ያጣችሁት? እናንተ እኮ እንደዚህ የኮረፋችሁት ጠቅላይ ሚኒስቴር መሆን አይደለም። የቀበሌ ሊቀመንበርነት ሹመት ቢሰጣችሁ እኮ እናንተ እጃችሁን አጣማችሁ እንደ ብርሃነ መስቀል አምባገነን መሪ ይሁን፣ ከአሁን በኋላ ኦሮሞ ነፃ አልወጣውም ብል ማጭበርበር ነው፣ በለው ግደለው ብላችሁ የምትናገሩ ናችሁ። ምክንያቱም ማስረጃችን ማን ነው? ስልጣን ተሰጥቶት በካልቾ ተመቶ ሳይባረር ብርሃነ መስቀል ሰኚ ብቻ በቂ ነው። እንስማው። ሌንጮ ለታ፣ ሌንጮ ባቲ አሁን የጠቅላይ ሚኒስቴሩ አማካሪ ነው። ነገ ከስልጣን በካልቾ ቢመታ እሱ መጥቶ ሞከርኩ አልኩኝ ብዬ ነበር፣ ግን prime minister ኡ ስላልሰማኝ ወደ ተቃውሞ ተቀላቀልኩ እንደሚላችሁ እርግጠኛ ነው። ያያ በሺር ናና የጅማ የሆነች ቀበሌ ሊቀመንበር ሁን ተብሎ ቢጠራ ወይም የጉራጌ የተወለደበት ብሔር ሂድና ጉራጌን አስተዳድር ቢባል ማሊያውን አውልቆ በጎን በጓሮ ኦኤምኤን በጓሮ በር ወጥቶ ይነካዋል። ምድረ ውሸታም፣ ለኦሮሞ ታገልኩ፣ ለኦሮሞ ነው የጮህኩት፣ ኦሮሞ እኔን ያልኩትን ነው የሚሰማው። አብይን ለምን አይሰሙም? ኦሮምኛ አይችልም። ማን ሊመራችሁ ነው የፈለጋችሁት? ቆይ እኔ እኮ አሁን እኮ የኦሮሞ ነፃነት ትግል የሚጠናቀቀው ማን ጠቅላይ ሚኒስቴር ሲሆን ማን ነው? እንግዲህ ከአብይ የተሻለ እውቀት፣ የተሻለ ማንነት ያለው ሰው፣ ልምድ ያለው ሰው፣ ቀበሌ መርቶ የማያውቅ፣ በተቃውሞ ብቻ እድሜውን ያሳለፈ፣ በፌስቡክ ብቻ management ን የለመደ፣ አንድ ማህበረሰብ መርቶ የማያውቅ ሰው እስቲ ከእናንተ ውስጥ እጩ ስጡኝና እኔ ከጠቅላይ ሚኒስቴር አብይ ይሄኛው እጩ ይሻላል። እውነት ልበላችሁ፣ እሱ እኮ ወደ ጠቅላይ ሚኒስቴርነት ሳይመጣ በተለያየ መስሪያ ቤት ሰርቶ እነ ኮሎኔል ቢንያም እንኳን ልቀፈው ፍቀዱልኝ ብሎ በሕፃንነቱ የወያኔን ጀነራሎች፣ የወያኔን ሚኒስቴሮች እነ በረከት ስምዖን እኮ ቁጭ ብሎ መስክረውለታል። ደቡብ አፍሪካ አይቼው የሆነ ሀሳብ ሰምቼ ነበር፣ ግን የሆነ ነገር ገምቼ ነበረ። እንደዚህ miracle ይሰራሉ ብዬ ግን አልገመትኳችሁም ያለው ዛሬ አንተ አብይ አህመድ ማዕከላዊን አትዝጋ፣ ይታሰሩበታል። እነ በረከት ስምዖንና እነ ብርሃኑ እነ አቦይ ስብሐት ነጋ ያለችው ያቺ አዝማሪ እስር ቤት ሳይገባ ስለ አብይ አህመድ እኮ ሚኒስቴሮች ሰብስቦ ያኔ ልጅ ነበር፣ ፊቱ ጥንጥዬ ነበር፣ የመጨረሻ ሕፃን ልጅ ነበር። ሰብስቧቸው እኮ አፋቸውን ከፍቶ ሲያዳምጡት የነበረው ያኔ ህልም አስቀምጦ prime minister እንደሚሆን እየነገራቸው የነበረው የትናንትና አብይ አህመድ አሊ የኢንሳ ኃላፊ የዛሬው የኢትዮጵያ ጠቅላይ ሚኒስቴር ዛሬ የታሰሩት፣ የተባረሩት፣ ዳይፐር የያዛቸው፣ ኮሮና የያዛቸው መሪዎችን ሰብስቦ መደመር ምን እንደሆነ እኮ ሲነግራቸው የነበረ ሰው ነው። የኦኤምኤን የኦቢኤንን ሚዲያ ተቋም ሳታባውን አዳማ ላይ የከፈተው እኮ አባዱላ ገመዳ የመሰከረለት በዣንጥላ ሽቦ ቀጣጥሎ ማንም ሳይሰማ የሬዲዮ ስርጭት ያስጀመረ ልጅ እኮ ነው አብይ አህመድ። በፌስቡክ ነው ራሳችሁን ዶክተርና ፕሮፌሰር ብላችሁ የሾማችሁ እንጂ የትኛውን ስራ ሰርታችሁ ነው ለእኛ ዶክተርነታችሁንና ፕሮፌሰርነታችሁን approve ያደረጋችሁ? እናንተ ለእኔ አንድ አዳራሽ ውስጥ ተሰብስቦ እድል ቢሰጠኝ የስነ ልቦና ትምህርት አስተምራችኋለሁ በእርግጠኝነት። የ psychologically የቅናት መንፈስ ከአይምሯችሁ አውጥቼ ጥሩ የሆነ የቅንነት አስተሳሰብ አስተምራችኋለሁ። ምክንያቱም እኔ 20 ዓመት በኤችአይቪ ኤድስ ላይ ስሰራ ሊሞቱና ተስፋ የቆረጡ ፕሮፌሰሮችና ዶክተሮችን አይምሯቸው ውስጥ መኖር ይቻላል ብዬ አስተምሬ አድኜ ምስት ድሬያቸው ልጅ የወለዱ አገር አሉ ኢትዮጵያ ውስጥ። ወጥቶ ቢመሰክሩ ኖሮ እናንተ ከሰራችሁት 100 እጥፍ እኔ ስንት ዶክተሮችን ህይወት አድኛለሁ። ምክንያቱም የአእምሮ ችግር ነው ያለባችሁ። እንደዚህ ስገነዘባችሁ ወሬያችሁን ቁጭ ብዬ ስዳመጥ የኦሮሞ ህዝብ ችግር ሳይሆን የአእምሮ ቅናት መንፈስ፣ የስልጣን ጥመኝነት፣ ለምን ተበለጥን፣ ለምን አሸነፈን የሚል ምቀኝነት እንዳለባችሁ እኔ psychologically ተምሬበታለሁ። እድሜ ለHIV ኤድስ። እኔን ያስተማሩኝ እነ ፕሮፌሰር መስፍን አርአያ ናቸው፣ የአማኑኤል ሆስፒታል ዳይሬክተር። እነ ዶክተር ተከስተ ናቸው። እነ ወይዘሮ ወይንሼት ናቸው። በ psychological የታወቁ የስዊድን ዶክተሮች፣ የጀርመን ዶክተሮች፣ የአሜሪካ ዶክተሮች አስተርጓሚ አስቀምጠውልኝ ለረጅም ጊዜ እኔ በተደጋጋሚ ስለ psychologically ተምሬ ስንት ዶክተሮች አድኛለሁ። አታውቁም? ይሄንን እናንተን ሰብስቤ አስተምራለሁ። የኦሮሞ ትግል ፖለቲካ እኔ የዛሬ 8 ዓመት እኮ ነው የተነበብኩት። ስትገቡም ኢቦላ ናችሁ፣ አገር ታጠፋላችሁ፣ ክትባት ያስፈልጋችኋል። እነዚህ ምንም ፖለቲካ የገባቸው ሳይሆን ምቀኞች ናቸው። በቅናት መንፈስ ላይ የተመሰረተ የፖለቲካ ስሜት ነው ያላቸው። ቦሌ አብይ አህመድ ሰብስቦ ክትባት ይስጣቸው አላልኩም እኔ የዛሬ 2 ዓመት ገና ሳትሄዱ? ምክንያቱም ተረድቼ ነው አይምሯችሁ። የ psychologically ሰው ዛሬ ላይ ቁጭ ብሎ ነገን መተንበይ የሚችል፣ ያንተን አይምሮ አይቶ ምን አይነት ሰው ነው ብሎ መረዳት የሚችል ሰው ከሆንክ psychologically ሰው ማንበብ ትችላለህ። እኔ እሱን አነባለሁ። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። እነዚህ አሁን ምንም የኦሮሞ ጥያቄ አይደለም፣ ቅናት፣ ምቀኝነት፣ ከወያኔ የሚሰጣቸውን ገንዘብ ብቻ በአብይ አህመድ የው የንዴት መንፈስ ይው የው አዳምጡ፣ ንግግር ይገባቸዋል። ያው አብይ ተገርፎ
Oromiyaa keessaa garafamee ba'uutu irra.
ያው
Caasaan inni ijaare
ተገርፎ መውጣት አለበት።
waan ta'eef salphinaan garafamee Oromiyaa keessaa ba'uutu irra jira.
ያው አሁን አንድ የተማረ ሰው፣ አንድ ጭንቅላቱ ምቀኛ ያልሆነ ሰው ተገርፎ ከኦሮሚያ ክልል መባረር አለበት። በፌስቡክ ነው እንዴ ሰው የሚገረፈው? ማን ነው ገራፊው ነው? ልብ ካለ ግባ፣ ትኬት ልቁረጥልህ። እኔ ከኦሮሚያ ገርፎ የሚያበረው ሰው በፌስቡክ ነው። ሰው ነው ህይወት በድሃ ገንዘብ የምትገዛው። እናንተ እኮ ገርፋችሁ የምታበሩ ከሆነ ኦኤምኤን ወረድ አድርጉና ትኬት እንግዛላችሁ። ለምኜ እኔ አስተባብሬ ትኬት ቆርጥላችኋለሁ። ገርፋችሁ ለማባረር ከሆነ ዳይ ወደ ኢትዮጵያ። በኦኤምኤን ቴሌቪዥን ድሃን ነው ገንዘብ የምትገዙት። የድሃ ህይወት ርካሽ ናት። አንተ ዶክተር ስለሆንክ አትሞትማ እንዴ? አንተ ፕሮፌሰር ስለሆንክ አትሞትማ። በገንዘብ የምትገዙ ድሃ አለ እ? ንገሩኝ እስኪ። በገንዘብ የምትገዙ ድሃ አለ። ድሃው ገርፎ አብይን ያበራል እየሞተ፣ አንተ ግን በኦኤምኤን ነው የምትሞተው። የዛ ቀን ደግሞ አብይ ሲባረር አንተ ኢታና መጣ፣ ኢታና መጣ፣ ይሄ ጀግና መጣ ተብሎ እንደተለመደው ደግሞ በኤርፖርት ቀይ ምንጣፍ ተነጥፎላችሁ ትገባላችሁ። ከዛ እናንተ ሸክሽክ ሴት፣ ሸክሽክ ጫት፣ ሸክሽክ ገንፎ፣ ሸክሽክ እርጎ ትሉና አሁንም ደግሞ የሆነ ሰው ስልጣን ካልሰጣችሁ ወደኋላ ተመልሰ አሁንም ተሸወድን። ስንቴ ነው ኦሮሞ በትግል የሚሸወደው? በቃ አየን። ስንቴ ተሸወዳችሁ፣ አትረቡም። አብይ ግን ጠቅላይ ሚኒስቴር እሆናለሁ ብሎ ሆነ። በቃ ይበልጣችኋል። ምንድን ነው የምትሉት? ይበልጣል ልጁ። እናንተ ኦሮሞን አታግላችሁ ማሸነፍ አልቻላችሁም። እሱ በግሉ ግን ጠቅላይ ሚኒስቴር እሆናለሁ ብሎ ለወያኔዎች እየነገራቸው ሆነ። ይሄ ችሎታ ነው። ይሄ እውቀት ነው። ይሄ ብልጠት ነው። ይሄ ድፍረት ነው። ይሄ ቴክኒክ ነው። ይሄ የአእምሮ ብስለት ነው። አትችሉትም። በቃ ገርፋችሁ ህፃን ልጅ የወለዳችሁት ህፃን ልጅ አረጋችሁት። ኮማንደር እኮ ነው፣ ኮሎኔል ነው እኮ አብይ አህመድ ወታደር። አብይ አህመድ አታውቁም እንዴ? ሲጸልይባችሁ እንኳን በመጽሐፍ ቅዱስ ያስተኛችኋል፣ ሰይጣናችሁን ያስወጣል። ሼካም ከሆንክ ቁርአን ይቀራባል። ልጁ ይችላላ የማይችለው አሁን ቁርአን ይዞ ያረቢ ያረቢ ቁርአን እዚህ ውስጥ ያለው ቁርአን ሼካው ጢሙን አሳድጎ ቁርአን ተሸከሙ አናታቸው ላይ በአይምሯቸው ፖለቲካ መጫወት ስላልቻሉ በሃይማኖት ጸሎት አብይ አህመድን ግደልልን ብሎ የሚለምን ማህበረሰብ ስታይ እንደ ሀብታሙ አያሌው ስትዋሽ የምጣት ጊዜ ደረሰ ማለት ነው የሚደርስ። አብይ አህመድ እኮ ሁለቱንም ይችላል፣ ያከሽፋል ጸሎቱ። ቁርአንም ይቀርብሃል፣ Bible ም ይጸልይብላል። ሁለቱንም የተማረ ልጅ ነው። ከሱ በላይ ቁርአን አታውቀውም፣ ከሱ በላይ Bible ን አታውቅም። ለሙስሊም ሰይጣንም ለክርስቲያን ሰይጣንም ሁለቱንም እላዩ ላይ መጸለይ ይችላል ልጁ። የሙስሊም ሰይጣን ሲመጣ ቁርአን ከፍቶ ኢላ ኢላላ አሻዱ አላ ረሱላላ ምናምን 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 ድብን። ክርስቲያን ከሆነ በአብ ወልድ ወመንፈስ ቅዱስ በአብ ምናምን ብሎ ድብን። ሰይጣናችሁን ልጁ በሚችለው ቋንቋ፣ ምክንያቱም ተምሯል፣ ቀድሞ ቅድመ ዝግጅት አድርጓል። ሰይጣኖች ቢመጡ የሙስሊምን በቁርአን የክርስቲያንን በ Bible በር ላይ ረፈርፋቸዋለሁ ብሏል። እነ ቢንያምን እኮ እንደዛ ነው አደንዝዞ ጸሎት አድርጎባቸው እስር ቤት ከገቡ በኋላ እንዴ ጭንቅላታችን ላይ ሰርቶብን ነው ነበረ፣ ego ችግር አለበት አለ። Ego ችግር እንዳለውና ቅናትና መጥፎ ችግር እንዳለበት ካየ በዛ ጊዜ ኮሎኔል ቢንያም ከእስር ከተፈታ በኋላ ሚዲያ ፈልጎ ከሚያወራ አንዴ ልሳመው ሲል እኮ ቪዲዮ አለ፣ ቪዲዮ አለ እኮ ልሳመው። የዛሬ መቼ 13 ዓመት በፊት ወይም 12 ዓመት በፊት አብይ አህመድ ከኢንሳ ተሰናብቶ ወደ ኦሮሚያ ክልል ለመሄድ ሲሰናበት ነው ቢንያም ሽልማት ሰጥቶት ያን ጊዜ ቆሞ አብይ ለጋ ልጅ ሕፃን የሚመስል ፊት ይዞ መደመርን ያስተምር ነበረ። በዛ ነው መደመር የቅናት፣ መደመር የምቀኝነት፣ መደመር የሰይጣን መንፈሶችን አስወግዶ በነፃ አይምሮ በጋራ መስራትን ያኔ ነበር የሚያስተምሯቸው ነበር። ቪዲዮውን እያየን እኮ መካድ አንችልም። ምክንያቱም ይሄ በልጅነቱ የመደመርን መርህ በውስጡ ይዞ የኢትዮጵያ ጠቅላይ ሚኒስቴር ሲሆን መደመርን አስተምራለሁ ብሎ መጽሐፍ ጽፎ መደመርን ሸጦ በቢሊየን የሚቆጠር ብር ለኢትዮጵያ ገቢ ያስገባ ብቸኛው ጠቅላይ ሚኒስቴር አብይ አህመድ ነው። ከልቤ ነው የምደግፈው። ምክንያቱም ይህንን ያደረገ ሰው በግል አይቼ አላቅም። እኔ ጠቅላይ ሚኒስቴር እሆናለሁ ብሎ ፈንጂ ወረዳ ላይ ቁጭ ብሎ እንኳን ጠቅላይ ሚኒስቴር ከንቲባ እሆናለሁ ብሎ proposal አድርጎ ለምን ከንቲባ የቀበሌ ሊቀመንበር እሆናለሁ ብሎ ወያኔ ውስጥ ወያኔ ለራሷ ፈልጋ ያልሾመችው እንኳን ጠቅላይ ሚኒስቴር ሊሆን እኔ አሁን አሁን ሳስበው ይሄ ልጅ ጸሎት አድርጎበት እንደ መለስ ዜናዊን ራሱ ቱር ያደርገዋል። ምክንያቱም ልጁ Bible ጽፏል፣ ይጸልያል፣ Bible አንብቧል፣ ጸሎት ይንበረከካል፣ ቁርአን በደንብ ነው የሚችለው፣ ይንበረከካል። መለስን ራሱ ፉር አድርጎት ይሆን እንዴ በጸሎቱ? እናንተም ፉር እንዳትሉ ልጁ ምክንያቱም አማኝ ነው። ቁርአንን በደንብ ያውቃል፣ Bible በደንብ ያውቃል። ጳጳሶችን እኮ ሌላ ቢሆን ኖሮ መስቀል አልሳለም የሚል ነበረ። ስለ መስቀሉም ያውቃል። እዚህ የመጣ ጊዜ ሌሎችን አሳልሞ እሱም መስቀል ጴንጤ ነው ብሎ ጳጳሱ ሲተው አባ ምን ነው እኔስ መስቀል ምን ያደርገኛል አሳልሙኝ እኮ ነው ያላቸው። ምክንያቱም የመስቀሉን ኃይል በደንብ በ Bible ውስጥ ያውቃል፣ ልጁ ያውቃል። አየ ሌላ ብትሆን እኔ የመናፍቅ እኔ ያልዳነ ብለህ መስቀል ትሸሽ ነበር። እሱ የመስቀልንም ትርጉም ያውቃል። አባ አሳልሙኝ ነው ያላቸው። ነበርኩ እኔ አጠገባቸው እኔ ነበርኩ ዲሲ። ሌላ ጴንጤ ቢሆን ኖሮ ብሎ ያልፋል። ልጁ ግን መስቀል ኃይልነ መስቀል ቤዛነ የሚለውን በመጽሐፍ ቅዱስ ውስጥ ትርጉም ገብቶታል። አትችሉትም። ቁርአን ከፈለጋችሁ ይዛችሁ ስትለምኑ እሱ የእሱ አይምሮ ቁርአንን በደንብ ስለሚያውቅ reject ነው የሚያደርገው የእሱ መንፈስ። Bible በ Bible ብትሰግድ Bible ን reject ነው የሚያደርገው። ምክንያቱም ሁለቱንም ቅስም አድርጎ ተምሮ ቁርአን ሲያስተምር ነበር፣ Bible ሲያስተምር ነው የነበረው። ይሄን ሰው ስትቀናበት ብትውል አይሳካም። እኛ ወጣቶችን እኮ ይኸው የቅድሙ ልጅ ላሰማችሁ ምን እናድርግ? ይኸው ስሙት። ይኸው
መስፍኔ መስፍኔ አንበሳው እንዴት ነህ? እባክህ አማን ነው? ሁሉ ሰላም፣ ሁሉ ተማም
ስሙት።
ፈያዳ
ናጉም
የምትሰራውን ስራ በጣም የወደድነው ነው። በርታ። አሁን እኔ የት አካባቢ መሰልኩ? ሰንዳፋ ታውቀዋለህ?
እዛ አካባቢ ነው የምኖረው። ሰላም ነው፣ ምንም የለም፣ ወሬ ነው። የሚገርም ነው። አሁን ፌስቡክ ላይ እስቲ እንደው ገብተህ ለማየት ሞክር። እስቲ እንደው ስማቸው ልጥራልህ። ሰለሞን ተካልኝ፣ አሉላ ሰለሞን፣ ፒተር በላይነህ፣ ዳዊት ከበደ፣ ሰናይት መብራቱ፣ ዳንኤል ብርሃኔ ከትግራይ ጽንፈኛ ነው የምነግርህ። ከኦሮሞ ያያ በሽር፣ ይሄ ሹክረዲን የላኩልህ ሰውዬ እንዳለ አንድ አይነት ወሬ ነው የሚያወሩት። የሚገርም እኮ ነው፣ የሚገርም፣ በጣም ነው የሚያሳፍረው። በቃ በገንዘብ የሰከረ ሰው መጨረሻው ይሄ ነው እና
ሰው እንዲህ ተረድቷቸዋል። እንዲህ ነው። እናንተ ብቻ ኢትዮጵያ ውስጥ ሰው እንዳላችሁ እኛ እንደማንሰማ ልጁ ይናገራል። ስሙት።
ሙጣን ነው እናውቃለን። ደግሞ አሁን ቂጥ ገጠሙ። የሚገርም ነው። ለደም የሚፈላለጉ ፖለቲካ ድርጅቶች ኦነግና ህወሓት ገጥመዋል።
ህዝቡ እንዴት
እንግዲህ በአንድ ፖፖ ካላራን እያሉ ነው። ጥሩ ነው። ያው ማን ማን አርዶ እንደሚበላው የታወቀ ነው።
ስሙ።
ኦነግ አቅም የለውም ሲጀምር። ያው ወያኔ በተንኮል ነው የፈጃቸው። አሁንም እንደዛ እያደረጉ ነው። የሚገርም ነው። ትግራይ ሚዲያ ስም ኩሽ ሚዲያ አኖሌ ምናምን የሚባሉት እንዳለ ተርኪ ኦኤምኤንም እናያለን። እዛ አካባቢ ያለው የሚገርም የሸዋ ኦሮሞ በጣም በጣም አሪፎች ናቸው። በጣም አካባቢውን የሚገርም ነገር አጫሉ የሞተ ጊዜ ራሱ ከሌላ ቦታ የመጡ ኦሮሞዎች እዛ አካባቢ ይኖሩ ነበር።
ጭንቅላት አለ።
የሚገርም ይሄ በጀዋር ገንዘብ በወያኔ ኤፈርት ገንዘብ ተቀምጠው ይኖሩ ነበር። እንደው ከቻልክ እችን መረጃ ለማውጣት ሞክር። ሰንዳፋ አካባቢ
ስሙት። ሶስተኛ voice።
ምንም ነገር የለም። በቃ ውሸት ነው የሚያወሩት። ህዝብን ለማሸበር ነው። የቆየ ፎቶ ይቀባበላሉ። የሚገርም ነው። ደግሞ fake account ኡ በጣም በዝቷል። ፌስቡክ ላይ ካየ በየ comment ኡ የሚሳደበው በየቀይ profile ያጫሉን የጀዋርን የበቀለን የአማራውን በምኑም በቃ ከእኔ እንደው በትንሹ ታዝብ ያለው በጣም በጣም ብዙ account አለ።
ከኢትዮጵያ ነው። ህዝብ እንዴት እንደነቃ
እንደውም ሰሞን ከሆነ እንደዚህ ከደህንነቶች ምናምን የሚሰሩ ሰው ከ60,000 በላይ account fake account ለእንደዚህ አይነት ሆን purpose ሆን ተብሎ የተፈጠሩ account ኦች አሉ።
እኛ እንዋሽ።
Even page ኦች አሉ። አሁን ፊንፊኔ ኢንተርሴፕት ምናምን በጣም በጣም ብዙ page ኦች አሉ።
ሰው እንዴት እንደሚልክልን
በጣም ብዙ like ያላቸው ይመስልሃል፣ ግን ያው እነዚህ የተፈበረኩ ህዝብን ከህዝብ ለማጋጨት የተፈጠሩ ነው።
አራተኛው ይህንን fake ያለውን ዳንኤል ብርሃኔ መቀሌ ላይ ዲጂታል ወታደር እናቋቁማለን እስከ 100,000 ያሉት የት ደረሰ ብላችሁ ጠይቃችኋል? 100,000 ሳይሆን ወያኔ በውጭ ሀገር ከኦሮሞ፣ ከአማራ፣ ከትግሬ ድሮ ወያኔን ስንታገል ያልነበሩ ፊቶች አላያችሁም? አሁን ፌስቡክ ላይ ሴቶች፣ ወንዶች ኦሮምኛ የሚችሉ ትግሬዎች ተመርጠው፣ ኦሮሚያ ክልል የተወለዱት ጉራጌ ተመርጠው፣ ኦሮምኛ የሚችሉ ተፈልገው ገንዘብ እየተመተለ 100,000 ያሉት ወታደር ወደ 1 ሚሊዮን አስጠግተዋል። እነ ዳንኤል ብርሃኔ ውሸት fake ኦችን ዛሬ እነሱ የተኙ ይመስሏቸዋል? ዝም ያሉ ይመስሏቸዋል? ድሮ የማናቃቸው ያኔ 27 ዓመት ያኔ ያ ለቅሶ ጊዜ ያላያችሁ አክቲቪስት አሁን አላያችሁ? ፌስቡክ ላይ የማታውቁ ፊት አላያችሁ? አዲስ ፊቶችን የትግል ፊቶችን አላያችሁ? አዲስ ጨዋታሞችን ፌስቡክ ላይ አላያችሁ? የአብይ አህመድ ajjeesaa nyaadhaa gubaa rabbisaa balleessu የሚሉ አላያችሁ? የት ነበሩ በወያኔ ዘመን? ያኔ እንቅልፍ ላይ ነበሩ ወይስ አልተወለዱም ነበረ? ዲጂታሎች ናቸው። አራተኛው voice።
የሚገርም ነገር መስፍን ምን እንደሆነ ታውቃለህ? ልጨርስልህ የጀመርኳትን ነገር ከደህንነቶች ምናምን እንዲሁ የማውቃቸው ሰዎች አሉ። ሲጀምር ያው ማንነቴን አልናገርም ለደህንነት ሲባል፣ ግን በቃ ለእንደዚህ አይነት purpose በጣም ገንዘብ ቢያንስ ከ100 ሚሊዮን ብር በላይ ተመድቧል። አሁን ረብሻ ለማስነሳት ከ100 ሚሊዮን ብር በላይ ሐረርጌ፣ ባሌ፣ አርሲ፣ ወለጋ፣ አምቦም በከፊል አምቦ አንቀበልም ብለዋል።
አውቃለሁ። ወጣቶች ስሟት፣ ስሟቸው።
ሸዋ የለም፣ ሸዋ አንሰራም ብለዋል። አሁን የጠቀስኩልህ ቦታ ግን ህዝቡን በማደራጀት ገጀራ ይዞ እንዲወጣ በማድረግ እርስ በርስ እንዲተራረድ ለማድረግ በጣም እየተሰራ ነው።
ከአዲስ አበባ ነው።
ያም እየከሸፈ ነው። ውስጥ ለውስጥ በሚደረግ ኃይለኛ የደህንነት ክፍል ነው የምነግርህ ማለት ነው። አሁን የሚደረገው ነገር almost እየከሸፈ ነው። ብራቸውም እየተያዘ ነው፣ ገቢ እየተደረገ ነው ለመንግስት።
አምስተኛ ሬኮርድ።
አዎ፣ እኛ ከምንበላው ሰውን አጋለን ይለቅ ነው የሚሉት እነሱ። በገንዘቡ ያው የሚጥሉበት ስላጡ ነው ገንዘብ እየበተኑ፣ በተለይ ምንም የማያውቀውን ወጣት፣ ተስፋ የቆረጠውን ወጣት በእንደዚህ አይነት ገንዘብ እየገዙ ነው አሁን ህዝቡን ለእንደዚህ አይነት ነገር የሚያደርጉት።
ስድስተኛ ሬኮርድ።
በተራ ፖለቲካ ህዝብን በማስራብ፣ በማስጠማት፣ ተስፋ በማስቆረጥ አሁን ወጣት ነው። ወጣት ደግሞ ለሁሉም ለምንም ነገር ዝግጁ ነው። ለማጥፋትም ለመስራትም ዝግጁ ስለሆነ ይህን ወጣት አሁን የሚፈልጉት ለምንድን ነው? ለጥፋት ነው። የምታየው ነገር ነው። አሁን ጥፋት ነው በቃ አሁን። አዎ፣ የቆየ ፎቶ እያወጡ እንደዚህ ተሸብሯል፣ እንደዚህ ሆኗል ምናምን ይላሉ። ያው ውሸት ነው። ምንም ነገር የለም። እኔ አሁን እንዲህ በቅርበት የማውቃቸው የደህንነት ሰዎች አሉ። በቃ ወያኔ ነው ከኋላ ሆኖ የሚመራው ሁሉም ነገር፣ TPLF ነው። አሉላ ሰለሞንን ታየዋለህ፣ ትግራይ ሚዲያ ሀውስ፣ እነ ጸጋዬ አራርሳ፣ እነ ሕዝቅኤል ጋቢሳ፣ ሄኖክ ጋቢሳ፣ ኢታና ሀብቴ፣ ማን ነው ይሄ የአያ በሽር ምናምን የሚሉት ጉራጌው ማለት ነው። እንደ ኦሮሞ act የሚያደርገው የቀቤናው እስላም ጉራጌው።
ያውላችሁ ምን ያህል መረጃ እንዳለው ሰው።
እንደው ከቻልክ እንደው interview ማን ነው ኦንላይን ስትገባ እኚህን የላኩልን ድምጾች በውስጥ መስመር ብዙ ነገር እንለዋወጣለን። ያው ወዳጅ ነን። ካሁን በኋላ እኔ ለአንድ ወር ተከልክያለሁ፣ ምንም ነገር እንዳል post፣ ምንም እንዳላደርግ። እኔ በጣም አጋልጣቸዋለሁ። በውስጥም እየሄድኩኝ እናወራለን። Block ያደርጉኛል፣ ይፈሩኛል። ስልካቸውንም አግኝቼ እደውላለሁ፣ አያነሱም። ፈሪዎች ናቸው። በቃ ተደብቀው ውጪ ተቀምጠው ህዝቡ ድሀ ህዝቡን ለመማገድ ከወያኔ ጋር እየሰሩ ነው ያሉት። አሁን ምንም ነገር የለም። ያው ይመታሉ፣ ከወጡ ያውቁታል። ካሁን በኋላም ሰውም ሁሉም ዝም እንደማይላቸው በዚህ አጋጣሚ መታወቅ አለበት። ቱለማ ኦሮሞ ጥሩ ነው፣ እየመጡ ነው፣ ግን አሁንም መሰራት አለበት በደንብ።